ጤና ይስጥልኝ የሀበሻ አንዱ ቲዩብ ተከታዮች፣ ዛሬ የማቀርብላችሁ አጭር ቪዲዮ በጎ ተግባርን የሚያወድስ ስራ ነው። መልካምነት ጥቅሙ ለራስ ነው። በወጣትነት የሰራነው ደግነት የእድሜ ባለጸጋ ስንሆን ራሱ ይከፍለናል። የመናገሻ ገነተ ጽጌ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት የበጎ አድራጎት ማህበር በጊዮርጊስ ቤተክርስቲያን ዙሪያና አቅራቢያ የሚገኙትን ነዳያን በመሰብሰብ የጽዳት አገልግሎት ሲሰጡ አግኝቻቸዋለሁ። በዚህ አጭር ቪዲዮ የማህበሩን ዓላማና ህብረተሰቡ ምን ማድረግ እንዳለበት የዚህ ዝግጅት አስተባባሪዎች እንዲህ ብለውኛል።
ያው እዚህ የተገኘነው ዛሬ ሰው ማለት በህይወት ያለ ሰው ኖሮ ነገር ግን ሰው የሌላቸው ሰዎች ሰው እንዳላቸውና እኛም እንዳልረሳናቸው እንዲሰማቸው ነው። አላማው ሰው እንዳላቸውና ከነሱ አጠገብ እንዳለ ከማብላት ከማጠጣት በተጨማሪ ደግሞ ስለ እነሱ የሚያስብና የሚጨነቅ ሰው እንዳለ እንዲያውቁ ነው። ስለዚህ የተላክነው ያው ከመናገሻ በጎ አድራጎት
ከህብረተሰቡ ምን ይጠበቃል ብለሽ ታስቢያለሽ?
እንደዚህ መንገድ ላይ ለወደቁ አረጋውያኖች መልካም ነገር ማድረግን፣ ማለት ልብስ የሌላቸው፣ የሚጎርሱት የሌላቸው ገላቸው መታጠብ፣ በተለይ ገላ መታጠብን ውሃ ትልቅ ነገር ነው። እነሱ ላያገኙ ስለሚችሉ ይሄንን በማሰብ ማለት ነው። ብዙ መመገብ አንችልም፣ ያው አቅማችን ብዙም እንትን አይል፣ ግን ከአንዳንድ በጎ አድራጎት የሚያደርጉ ሰዎች ጋር ደግሞ ይሄንን አይተው እነዚህ አባቶችን ለመጦር ወደፊት ይሄንን ነገር ለማድረግ ፈቃደኛ ቢሆኑና ከኛ ጋር ቢገናኙ ደስተኞች ነን።
ወንድማችን የምታስተላልፈው መልዕክት?
እናት አባቶቻችን በጎዳና ላይ ላሉት በይበልጥ አስታዋሽም ስለሌላቸው ቦታ locate በማድረግ ለእነሱ ያው አንገብጋቢ ነገር ጤናቸው ስለሆነ ጤናቸውን የሚጠብቁበት ነገር ማዘጋጀት ነው። ህብረተሰቡ ለእንዲህ አይነት ነገር በጎ ዓላማ የሆነ ነገር ቢተባበር መልካም ነው። ግዴታ ወደ እኛ ይምጣ ሳይሆን ባለበት ቢያደርገው መልካም ነው።
ከዛ በተጨማሪ ደግሞ ምግብና መጠጥ ከመስጠት ባሻገር ሰዎች ሰው ነው የሚያስፈልጋቸው። እኛ አብረናቸው እንዳለን የእነሱ እንደሆንን ማወቅ አለባቸው። ስለዚህ የሆነ የሚበላ ነገር ሰጥቶ ዞር ማለት ሳይሆን ያለባቸውን ችግር ቀረብ ብሎ መጠየቅ ነው። ስለዚህ ህብረተሰቡ የምንፈልገው አንደኛ ያው የተጠቀምንባቸው ነገሮች ናቸው። አብዛኛው ጊዜ ያው መጥፎ የሆኑ ሳይሆን እኛ ከኛ ቀንሰን እንድንሰጣቸው ያለውን አልባሳት ይሁን ሁሉም ነገር እና መልካም አስተሳሰብ እንዲኖረውና ሁልጊዜ ለምናደርገው ነገር ከጎናችን እንዲሆኑ ነው የምንጠይቀው። አምላከ ቅዱስ።